የዚና አደገኝነት ከሚገለጽባቸው ነገሮች በአኼራ የተዘጋጀው ቅጣት በጣም ዘግናኝና አስደንጋጭ መሆኑ ነው። روى الإمام البخاري رحمه الله ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ዛሬ ሌሊት በመናሜ ሁለት ሰዎች መጡልኛል። እንሂድ አሉኝና ይዘውኝ ሄደዋል። ይዘውኝ በሄዱበት ወቅት ስሙ ይሄንን ሐዲስ በትክክል በደንብ አዳምጡኝ። ይዘውኝ በሄዱበት ወቅት ብዙ ነገሮችን እንድመለከት አድርገውኛል። ከእነዚህ ነገሮች መካከል ለጥ ያለ ሜዳ ውስጥ አንድ ጠበብ ያለ እምድጃ አለ። ና ይሄንን ተመልከት አሉኝ አሉ። ውስጡ በጣም ሰፊ ነው፣ ላይኛው ግን ጠባብ ነው። ሄድኩኝና ስመለከት ከጉድጓዱ ውስጥ በጣም ሰፊ የሆነ ውስጡ ጉድጓድ ነው። እዛ ውስጥ እሳት ይነዳል። ታዲያ እሳቱ ውስጥ አንድ ሴት፣ አንድ ወንድ፣ ወንድና ሴቶች ራቁታቸውን ይጮሃሉ ውስጥ ገብተው። ከሆነ አቅጣጫ ከታች በኩል እሳት ይመጣና ግርፍ ያደርጋቸዋል። ይሄ እሳት መጥቶ ግርፍ ሲያደርጋቸው ደው ደው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ይጮሃሉ በኃይለኛው አሉ። ከዚህም በኩል እየመጣ እሳቱ ይገሸልጣቸዋል፣ በታችም ይገሸልጣቸዋል። በጣም ይጮሃሉ። ወንድ ብዙ አለ፣ ሴትም ብዙ አለ። ለካ እነዚህ ሰዎች በዱንያ ላይ የተከለከለውንና ከሽርክ ከሰው መግደል በኋላ እጅግ አደገኛ ነው ተብሎ የተነገረለትን ዝሙት እንደ ቀላል ይፈጽሙት ስለነበረ ነው። ትረዱኛላችሁ ብዬ አስባለሁኝ። ይሄ በመሆኑ ሰበብ የውመል ቂያማ ከመቀጣታቸው በፊት በቀብራቸው፣ ቀብር መቼም ለተወሰኑ ሰዎች ጥሩ የሆነ ጨፌና መዝናኛ ቦታ ነው። ለተወሰኑት ሰዎች ደግሞ ስቃይና መከራ ነው። ይሄ በመሆኑ እዚህ ቀብራቸው ውስጥ ለካ የሚቀጡበትን ሁኔታ አላህ ስብሓነሁ ወተዓላ ቢመኒሂ ወከረሚሂ ረሱልን በዓይናቸው እንዲያዩት አድርጎ ኡመታቸውን ማስጠንቀቅና መምከር ይችሉ ዘንድ ለካ እያሳሰባቸው ነው። وفي الحديث الذي أخرجه الإمام البزار قال: قال النبي عليه الصلاة والسلام: إن السماوات السبع والأراضين ሰባት ሰማያቶችና ሰባት ምድሮች ለየልዓኑ الشيخ الزاني ሽማግሌ ሆኖ ዝሙት የሚሰራውን ይረግሙታል ብለዋል። ወኢነ ፍሩጀ ዙናት ዝሙት የሚሰሩ ሰዎች ብልታቸው ለዩእዚ አህለ ናሪ ነተኑ ሪሒሃ የሽታው ግማት የጀሃነምን ሰዎች እንኳን ያውካል ተብሏል። ብልታቸው በጣም አሳዛኝ ነው። ሽታው በጣም ነው የሚሰቃዩት፣ በጣም ነው የሚቀጡት። ብልታቸው እንዲገማ እንዲከረፋ በጣም እንዲያስጠላ አላህ አድርጎት የጀሃነም ሰዎች እንኳን ገማን ሸተተን ባካችሁ ብለው ይህንን ሐዘናቸውንና ስቃያቸውን ይጠቅሱበታል ተብሏል። يقول الإمام الذهبي في كتابه الكبائر، إمام الذهبي الكبائر የሚባለው ኪታባቸው ላይ ምን ይላሉ? قال العلماء ዑለማዎቹ እንዲህ አሉ፣ ومن مات من غير حد ሸሪዓዊ ህጋዊ እርምጃ ሳይወሰድበት ዝሙት ሰርቶ የሞተ ሰው ولا توبة ሳይቶብትም ከሞተ عذب في النار بسياط من نار በአለንጋ፣ ያውም ይህ አለንጋ ከእሳት በተሰራ አለንጋ ጀርባ ጀርባውን ይገረፋል ብለዋል ዑለማዎቹ አሉ። كما ورد ዘቡር ላይ እንደተጠቀሰው አሉ أن الزناة ዚና የሚሰሩት አካሎች يعلقون بفروجهم في النار በጀሃነም ውስጥ በእሳት በብልታቸው ይንጠለጠላሉ ተብሏል። ብልታቸው ላይ ታስሮ በብልታቸው ተንጠልጥሎ ነው ጀሃነም ላይ እንደዚህ የሚቀጡት ተብሏል። ويضربون عليها بسياط من حديد ከብረት በተሰራ አለንጋ ይገረፋሉ ተብሏል። فإذا استغاث أحدهم من الضرب ከምቱ ብዛት ከስቃዩ ብዛት እባካችሁ እርዱኝ እባካችሁ ድረሱልኝ ብሎ ጥያቄ ካቀረበ አሉ ናደትሁ ዘባንያ የጀሃነም ዘበኞች ይጠሩታል። ምን ሊሉት? أين كان هذا الصوت وأنت تضحك وتفرح፣ በሐራም ዚና እየሰራህ ዝሙት እየሰራህ ስትደሰት ስትስቅ ስትዝናና በነበርክበት ጊዜ ይሄ ድምፅህ ይሄ ጩኸት ይሄ ጠፍቶብህ ነው፣ እስኪ ያንን አስታውሰው ይለዋል። ولا تراقب الله عز وجل ولا تستحي منه፣ አላህን ሳታፍር ያየኛል ይቀጣኛል ብለህ ፍርሃትና ድንጋጤ እንኳን ሳያድርብህ ያን ያህል ድፍረት እንኳን ኑሮ ስትስቅ ስትደሰት ነበር ካደል ያ ደስታ የት ሄዶብህ ነው አሁን የምትጮኸው? ዝም በል ብለው ከብረት በተሰራ አለንጋ ይገርፉታል። በእሳት ብልታቸው ላይ ተንጠልጥሎ ጀሀነም ላይ እንዲዋኙ ይደረጋል ተብሏል።